ሱረቱል አዕላ፣ ሱረቱል አዕላ ለምንድን ነው ዘውትር ጁማ ጁማ ኢማሞቻችን ኸጢቦቻችን በሱረቱል አዕላ የሚያሰግዱት? Why? ለምንድን ነው? ሱረቱል ካፍ ዘውትር ጁማ ጁማ የሚቀራው ለምንድን ነው? የምናውቀው ሐዲስ አለ ስለ ሱረቱል ካፍን መቅራት ዘውትር ጁማ ጁማ ያለውን ጥቅም። ከሱ ውጪ ነው የምላችሁ። ለምንድን ነው ሱረቱል ካፍ ዘውትር ጁማ ጁማ የሚቀራው? ሱረቱል አዕላ ኢማሞቻችን ሲያሰግዱ የመልእክተኛው ዓለይሂ ሰላቱ ወሰላም ሱናን ተከትለው ሱረቱል አዕላን የሚቀሩበት ምክንያት ምንድን ነው? ሁለቱንም ሱራዎች የሚያስተሳስራቸው አንደኛውና ዋነኛው ምክንያቱን ነግራችኋለሁ። ሱረቱል አዕላ ዘውትር ጁማ ጁማ የሚቀራበት ምክንያት ኢማሞቻችን ሲያሰግዱ ሱረቱል አዕላ every single ጁምዓ ሙስሊሞች ወደ መስጂድ ሲመጡ እይታቸውን የምትቀይር ሱራ ናት። ስለ ዱንያ፣ ስለዚህ ዓለም፣ ስለ material world ያላቸውን እይታ ትቀርፋለች፣ ታስተካክላለች። እና ጁምዓ ዘውትር ሄደን ታድሰን ነው በነገራችን ላይ የምንመጣው በሱረቱል አዕላ። ምን የሚል ሐሳብ አለ ሱረቱል አዕላ ሲጠናቀቅ? بل تؤثرون الحياة الدنيا፣ እናንተ የቅርቢቷን ህይወት ታስበልጣላችሁ ይላል። ትወዳላችሁ አይደለም የሚለው። ዱንያን መውደድ ቁርአን እንደሚነግረን ማለትም ዱንያን መውደድ፣ ምቹ ህይወትን መፈለግ ኃጢአት አይደለም፣ ወንጀል አይደለም። It's part of our nature ነው። የተፈጥሮአችን ማንነታችን አንዱ ክፍል ነው። ነገር ግን ቁርአን ያወገዘው ምንድነው? بل تؤثرون الحياة الدنيا على الآخرة ማለት ነው። ከአኺራ ከመጪው ዓለም ቅርቢቷን ህይወት ታስበልጣላችሁ። وللآخرة خير وأبقى። The reality እውነታው ግን የመጪው ዓለም የሚቀጥለው ዓለም ከዚህኛው ዓለም እጅጉን وأبقى፣ خير የተሻለ ነው፣ وأبقى permanent ነው፣ ዘላለማዊ ነው ካለ በኋላ በጣም የሚደንቅ ነው ቁርአን። وللآخرة خير وأبقى إن هذا this ይሄ እሳቤ አሁን የተነገራችሁ إن هذا ማለትም وللآخرة خير وأبقى የሚለው እሳቤ إن هذا لفي الصحف الأولى ቀደምት በነበሩ ህዝቦች ትውልዶች መጽሐፍ ውስጥ የነበረ ነው ይላል። አዲስ ቢድዓ ሐሳብ አይደለም እያለ ነው ቁርአን። إن هذا لفي الصحف الأولى። ምሳሌ ስጡኝ ካላችሁ صحف إبراهيم፣ ኢብራሂም ለቁረይሾች የቀረበ ነው። وموسى፣ ሙሳ ለአይሁዶች የቀረበ ነው። ሁለቱንም ነው ያናገራቸው። ምንም እንኳን ሱረቱል አዕላ መክይ ቢሆን إن هذا لفي الصحف الأولى صحف إبراهيم وموسى። ሱረቱ ካፍ ላይ ስትመጡ ካፍ ገና ከመጀመሪያው የመጀመሪያው ديباجة الخطبة لهذه السورة المباركة ለሱረቱ ካፍ የመጀመሪያው ዘጠኙ አያቶችን ኹጥባ ስታዩ አላህ ስለ ዱንያ ይነግረናል። إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا። ዱንያ ትጠፋለች ይላል። ከዛ በኋላ ዱንያ ትጠፋለች የሚለው ሐሳብ practically እንዲገባን ሁለት ጓደኛማቾችን በኋላ ላይ ያመጣል ነው። ሁለት ጓደኛማቾች እና ከተሳሳቱ ግንዛቤዎች መካከል አንዱ ዱንያን በጣም magnify ማድረግ ልብ ውስጥን ሱረቱል ካፍ፣ ሱረቱል አዕላ every single ጁማ የሚያርሙ ናቸው። ከተሳሳቱ ግንዛቤዎች መካከል አንዱን ላንሳላችሁ። ሰው ገንዘብ ሲያገኝ materially strong ሲሆን ምን ያስባል? What is in the minds of such kind of people? Mindset ኣቸው ምንድን ነው? እንደዚህ አይነት ሰዎች ሁሉንም ማለት አይደለም፣ ግን ቁርአን የሰዎች አእምሮ ውስጥ ገብቶ what they are thinking የሚያስቡት ምንድን ነው? እና ሱረቱ ካፍ ላይ ከሁለቱ ጓደኛማቾች አንደኛው ምን እንዳለ ታውቃላችሁ? ودخل جنته وهو ظالم لنفسه። وهو ظالم لنفسه حال ተብሎ ይጠራል። ማለትም حال كونه ظالما لنفسه ራሱን በዳይ ሆኖ ነው የገባው ወደ ጀነቱ አለ። ከዛስ እና ጀነቱን ማለትም ያለውን ሀብት አየውና እንዲህ አለ፣ ما تبيد هذه أبدا፣ መቼም የኔ ርዝቅ አያልቅም አለ። መቼም አይጠፋም አለ። ይሄ መቼም አይጠፋም አለ። መቼም። አያችሁ፣ ከተሳሳተ ግንዛቤ መካከል አንዱ ዱንያ ما راح تزول፣ ዱንያ አትጠፋም የሚል እሳቤ ውስጡ ያድርበታል። ከዛስ እዚህ ምድር ላይ አላህ እኔን ባለጸጋ ያደረገኝ አለ። ይሄኛው ሱረቱ ካፍ ላይ የምናውቀው ሰው by the way ሙስሊም ነው። በነገራችን ላይ ይህ ሰው ጊዜ ስለሌለኝ ብዙ ማውራት አልችልም፣ ግን ሙስሊም ነውና ሁለቱም ጓደኛማቾች ሙስሊሞች ናቸው። በተለይ አብሮት ያለው ጓደኛ እኔ በጣም ነው የሚያሳዝነኝ። በነገራችን ላይ በጣም በጣም ነው የሚያሳዝነኝ። ለምንድን ነው የሚያሳዝነኝ? ምንም ነገር ካለመኖሩ የተነሳ አላህ ምን አንድ ነገር እንኳን አላወሳለትም ጓደኛው። በቃ ያለው ሳሒብ ነው አለው። በቃ ጓደኛ ነው ያለው። ሰውየው ያለው ነገር ጓደኛው ነው፣ ሌላ ምንም ነገር የለውም። እና እኔ ምን ሲያቀብጠው ይሄ ጓደኛ ምን ሲያቀብጠው ነው ግን ከዛ ባለ ሀብት ጋር ጓደኛ የሆነው? ምን ሆኖ ነው? ለማንኛውም ግን ሳሂቡ ነው እና መቼም አይጠፋም የኔ ንብረት ብሎ ነው የሚያስበው። እና ይህ ብቻ አይደለም። የሚገርማችሁ ሰዎች economically በጣም strong ሲሆኑ የማይመስለን ማለት እኛ አሁን የማይሆን ይመስለናል። ይሄ thinking ግን ያለ እውነታ ነው የምነግራችሁ። ለምን ሙስሊም አይሆንም? በነገራችን ላይ through time አኼራ ላይ ሲሄድ አላህ እኔን ዱንያ ላይ በጣም special የሆነ ነገር ሰጥቶኛል። ሀብት የሰጠኝ by the way ስለሚገባኝ ነው። إنما أوتيته على علم عندي። ምክንያቱም system ኡን አውቀዋለሁ፣ እውቀቱ አለኝ፣ ለዛ ነው ገንዘቡ የተሰጠኝ እና I deserve it፣ ይገባኛል፣ أنا أستحق هذا፣ ይገባኛል ብሎ ነው የሚያስበው። ይህ ሱረቱ ካፍ ላይ ያለው ሰው mentality ምን እንደሆነ ታውቃላችሁ? ዱንያ ላይ ዛሬ እኔን አላህ እንደዚህ ፈታ ያደረገኝ በሚቀጥለው ዓለምማ ወደ ጌታዬ ዘንዳ ከተመለስኩኝ لأجدن خيرا منها منقلبا። ዱንያ ላይ እንዲህ ካቀማጠለን አላህ በአኼራውማ የሚሉ ሰዎች አልገጠማችሁም? አዎ፣ አላህ ያቀማጥላቸው በዱንያም በአኼራም። እኛ ኸይር ነው የምንመኘው፣ ግን reality ው እንደዛ አይደለም። አላህ ለሁላችንም የተባረከ፣ የተዋበ፣ የማያልቅ የሆነ ርስቅ ይስጠን። ومعارج عليها يظهرون፣ የሚወጣጡበትን መወጣጫ፣ በዘመነኛው ሊፍት በሉት። ቤት ውስጥ ስትገቡ ሊፍት አለ። ቤቱ ምን አለው? ሊፍት አለው። እና ሊፍቱ የተሰራው ከምንድን ነው? ከብር ነው። ከብር የተሰራ ሊፍት ነው፣ ብረት አይደለም። ወይም ደግሞ ቤቱ ደረጃ አለው መወጣጫ። ومعارج عليها يظهرون ከምን የተሰራ ነው? ከብር። እንቀጥል። ولبيوتهم أبواب፣ ለቤቶቻቸው የቤቶቻቸውን በሮቹ ከብር የተሰራ። አስበው፣ እያንዳንዱ ሰው ቤት እኮ ነው። ጣራው ከብር ነው፣ ሊፍቱ ከብር ነው እና ደግሞ ምኑ በሩ ከሊፍት ነው፣ ከምንትን ነው፣ ከብር ነው የተሰራው በሩ። ይሄ ብቻ አይደለም። وسررا عليها يتكئون አለ። የሚደገፉበት ሰገነት፣ ቤት ውስጥ ያለው ሰገነት፣ ሰዎቹ እያንዳንዱ ቤት like they are king፣ እንደ ንጉስ ናቸው። የሚደገፉበትን ማለትም የሚቀመጡበትን ወንበሮች ከብር የተሰራ እናደርገው ነበር። ጉዱ አሁን ነው። وزخرفا ይላል። እመልሰዋለሁ ወደኋላ። ጣራው ከምን የተሰራ ነው ብለናል? ከብር አይደል? እሺ፣ በሩ ከብር ነው፣ ሊፍቱ ከብር ነው። وزخرفا አለ። ምን ማለት እንደሆነ ታውቃላችሁ? ከብርና ከወርቅ የተሰራ ጣራ፣ ከብርና ከወርቅ የተሰራ ጣራ፣ በሩ ከብርና ከወርቅ የተሰራ፣ ሊፍቱ መወጣጫው፣ ቤት ውስጥ ያለው መወጣጫ ወይም stair ከምንድን ነው? ከብርና ከወርቅ። وزخرفا ማለት ይሄ ነው። ወይንም وزخرفا ማለት وملكناهم زخرفا፣ every single house፣ እያንዳንዱ ቤት ቤታቸው ጣራው ከወርቅና ከብር፣ በሩ ከወርቅና ከብር፣ ሊፍቱ ከወርቅና ከብር ተሰርቶ ሲያበቃ وملكناهم زخرفا፣ on the top of that ወርቅ ሰጠናቸዋል አለ። እያንዳንዱ ቤት በጆንያ ነው ያለው ወርቅ። ያ እንዲህ ያደረገው ነበር አለ አላህ። አስፈላጊ ቢሆን ኖሮ ሁሉም በአራህማን ቢክድ ለሰው ዘር በአጠቃላይ እያንዳንዱ ቤት ይሄን ነበር የማደርገው ካለ በኋላ وإن كل ذلك لما متاع الحياة الدنيا። አላህ ውስጤ ነው በቃ ይሄ አያ ውስጤ የሚገርም ነው። ይሄን ሁሉ ካለ በኋላ by the way ይሄ በሙሉ አሁን የሰማኸው የዱንያ መጠቃቀሚያ ነው። የዱንያ መጠቃቀሚያ። አጠገባችሁ ኮዳ ያሉ ሰዎች ውሃውን ከጠጣችሁ በኋላ ኮዳውን ወይኔ ኮዳ፣ እኔ እኮ ለኮዳ ልዩ ፍቅር አለኝ ብላችሁ ቤት ይዛችሁት አትሄዱም። እርግጠኛ ነኝ። አረለ ኮዳው ምን ውሃውን ጠጣለ፣ ኮዳውን ተጠቀማችሁበት ማለት ነው። It was for time, short time ነው። ልክ እንደዛው ምን አለ አላህ፣ ይሄ ሁሉ ነገር አድርጌ የሚሆነው የነበረው ምንድን ነው አለ? وإن كل ذلك لما متاع الحياة الدنيا ካለ በኋላ والآخرة عند ربك للمتقين፣ አኼራ ግን የተዘጋጀው ለሙተቂኖች ብቻና ብቻ ነው። ማለትም አማኝ ሆነው ሙተቂን ለሆኑ፣ በአላህ ሕግና ስርዓት ውስጥ ለተመላለሱ ለነሱ ነው የተዘጋጀው። ይሄ አያ ምንድን ነው የሚነግረን ካላችሁ